بسم الله والصلاة والسلام على رسول الله. الحمد لله ثم الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. وبعد، أتكلم في هذا المكان. هذا مكان له تاريخ كبير. هذا مكان في جنوب إثيوبيا وفي سلطي زون في منطقة قلطو، يسمى حاج علي. هذا حاج علي هو 11 ولا 12 أجدادنا. هو كان جاء من العرب ليدرس العلم، ليعلم العلم، ليوسع الإسلام في هذا البلد. هذا حاج علي تاريخه هذا. ያው ይህንን በአረብኛ كل من يسمع هذا إن شاء الله لابد ننادي يجي يشوف المكان، يرى المكان إن شاء الله ويتعاون. هذا مسجد وهو مسجد قديم، وشكرا لمن يسمع هذا. وبعد هذا إن شاء الله أتكلم بالأمهري. ሌላው በአማርኛ መናገር የሚፈልገው ስልጤ ህብረተሰብ ችግር አለበት፣ ለችግሩ መድኃኒት ይሆናል ብለን ጀምረነዋል። ያለ መግባባት አለ፣ እርስ በርሱ አቃቂር ያወጣል። ስለዚህ ይሄ የአያታችን ቦታ ስላንቋሸሽ ነው፣ ግምት ስላልሰጣን ነው ስራችን በሙሉ ግምት ማይሰጠው የሚለው ራሱ ይህን ታሳቢ አድርገን ተነስተናል። አላህ ካለ ስልጤ ህብረተሰብ ውስጥ ብዙ ኢማሞች አሉ፣ ብዙ ዑለማዎች አሉ፣ ብዙ ሙፍቲዎች አሉ። እነዚህ ዑለማዎች ኢማሞች በየመስጊዱ ሄዳችሁ የምታሰግዱ ኢማሞች ጥሪ ያቀርባለሁኝ። ምክንያቱም ከቻላችሁ አንድ ጁምዓ ከቻላችሁ ሁለት ጁምዓ መታችሁ መሳተፍ፣ ማሰገድ፣ ማስተማር አለባችሁ። በየከተማ ያለው የስልጤ ህብረተሰብ ኢማሞች፣ ምክንያቱም እዚህ አካባቢ በስልጤ ዓሊም የለም የተባለ ነው አለው። በስልጤ ሙፍቲ የለም የተባለ ነው አለው። በስልጤ የሚያውቅ ሰው የለም ስለተባለ ኢንሻአላህ አንዱ እኔም ነኝ። በዛኛው አስተዋጽኦ ላደርግ ብዬ ነው መጥቼ የሚሳተፈው ማለት ነው። ሌሎቻችሁም ድረስ አዋሳ ያላችሁ፣ ማነው ደሴ፣ መቀሌ ያላችሁት፣ ጅማ፣ አጋሮ ያላችሁት በሙሉ መታችሁ መሳተፍ ግዴታ ነው። ይህም ፌሽካው ተነፍቷል። ስለዚህ ይህን ካየን በኋላ በየባለንበት መስጊድ መቀስቀስ አለብኝ። ምክንያቱም እኛ ኢማሞች የስልጤ ህብረተሰብ ውስጥ ያለን ኢማሞች ማለት ነው። ባይሆን እዚህ ጋር ሽርክ አለ እንትን አለ ብለን ከምንል መተን ነው ማስተማር አለብኝ። ስለዚህ ይህን መልእክት ለማስተላለፍ ፈልጋለሁ። ሌላው ሳላመሰግነው ማላልፍ ነገር ቢኖር ጋዜጠኞቹ፣ እነዚህ ጋዜጠኞች የአያታችን ቦታ ነው በሚል ሰምቶ የልሳት ከኛ ጋር ሊያግዙን ከሩቅ ነው የመጡት። ማሻአላ እነሱም አመሰግናለሁ። በዚህ ደግሞ ጋዜጠኞቹም ኢንጂነሮቹም ሌሎቹም ካላችሁ በየሙያችሁ መታችሁ መሳተፍ ትችላላችሁ። ለመስጊዱ ለመድረሳው ባለሙያ ያስፈልገዋል። ጊዜ ባለሙያ የተማረ ሰዎች። ሌላው ለማስተላለፍ የሚፈልገው አንዱ ደግሞ ስልጤን ተወክሎ መንግስት ጋር ያላችሁ ሰዎች ይህን ደግሞ ማስተላለፍ አለባችሁ፣ መታችሁ ማለት አለባችሁ። አገሌ ብዬ አልጠራም። እኛን ወክለናችሁ እዛ ከተቀመጣችሁ ሰዎች የስልጤ የሀጅ አሊ ታሪክ ስለተጀመረ አገሌ አገሌ ብዬ አልልም። ይህን ከሰማችሁ በኋላ እገዛ ማድረግ አለባችሁ። ዱዓ መታችሁ ማለት አለባችሁ። ይሄ ትልቅ ቅርጻችን ነው። ስለዚህ ይህን ማስቀመጥ ያስፈልጋል። ሌላው የሐጅ አልዬ ቦታ ሲባል ወጣቶች ሁላችንም ያልከሶ መስጊድ እንዳይመስላችሁ፣ የአብሬ ተቀጥበሬ አይደለም። ይሄ እኮ ትላንት መጣ ነው። ይሄ እኮ ድሮ መስጊድ ነው የአያቶቻችን። ምክንያቱም ከዛ አንጻር አይቶ ምናልባት የማያውቁ ልጆች ይህንን የሚሉ ሰዎች ካሉ ሊመለሱ ይገባል። ሌላው ሁላችንም ከአባታችን ጀምረን እስከ ሐጅ አሊ ድረስ መቅጠር መቻል አለብን። ይህን መልእክት አስተላልፋለሁ። እኛ አባቶቻችን ድሮ ያስተምሩ ነበር። እስከ ሐጅ አሊ ድረስ ራሴ መቅጠር ይችላለሁ። እነ ሐጅ በቢም ሐጅ በደውም ይቆጥራሉ። አሁን ሁላችንም እንደው ምን ልብልከሻው መሰለማን በስልጤኝ ፈዴ ደሊ ወቅተ ፈዴ ቻሊ መስላም ባለ ስልጤ ድሮ አካኩ ፈጄነ ደላነክ ደላናኒ ፈጄነ ቻለ መሰነናን መሰለናን አያቶቻችን ስለተረህሚን መቀጠል እስከ ሐጅ አሊ ድረስ፣ እስከ ሐጅ ድረስ ካደረሰ ማንም ሰው ደግሞ እኔ እንዲጠይቅ እስከ ነቢዩ ድረስ እናደርስለታለሁ። ከነቢዩ ደግሞ እስከ አዳም ድረስ ይህንን ታሪክ ማወቅ ያስፈልጋል። ይሄ ታሪክ ቦታ ነው ለማለት ፈልጌ ነው። አመሰግናለሁ።